ጊዜ የሚጎዳው። ይሄ የታወቀ ነገር ነው እና ማንም ሰው ደግሞ በዚህ አጋጣሚ የዘራውን ነው የሚያጭደው እና ነግበን የሚባል ነገር አለ። ያንን የማያውቅ ሰው ልክ ነህ አንተ እንዳልከው የማይሆን ነገሮችን ሊያደርጉ ይችላሉ።
እውነት ነው ስሰጥ ልቤን አሳልፌ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም ሰላም ብለናል። እንዴት ናችሁ? ደህና ናችሁ? ሰላም ነው። የዛሬን አላየ ምንድን ነው የሚባለው? የዛሬን አላየ የነገን አያስብም ይባላል። አርቆ የማያስብ ሰው፣ የፊቱን የሚያስብ ሰው ወደኋላ መለስ ብሎ ማየትም አይችልም ማለት ነው። ስለዚህ ዛሬ የኔ audience ኦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። የኔ ቤተሰቦች like፣ subscribe፣ share እያደረጋችሁ አበረታቱኝ። ያው አብርሽና ሩታ ነገሮችን fix እያደረጉ ነው ብለን እናስባለን። የዚህን ያክል ክፋት ጥግ የሄዱበት መንገድ እየገባንም ባይሆንም ግን የሰው ልጅ ጥግ እንደዚህ ጥላቻና ህስደት፣ ምቀኝነት የዚህን ያክል ከሆነ እኔ እንጃ፣ እኔ በጣም ነው እየገረመኝና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ፌሩና ትክክለኛ የሴትነት ስሜት ከሰምቷት እኔም ሴት ነኝ ይህ እንዲህ አይነት ልቦና የለኝም ብላ ይሄን ነገር ስላረገኝ በጣም እናመሰግናታለን። እንደ ሴት ልጅ ስናስብ ሴት ልጅ ብርጭቆ ነን፣ ሴት ብርጭቆ ነን፣ እንሰበራለን። ፌሩና በዚህ አጋጣሚ አመሰግንሻለሁ። እኛም ተችተናል። ለምን እንደ ሁኔታው እንደ ሚዲያ ተከታታይ ስንሆን ብዙ ነገሮች አስተያየት ሰጥተናል። ግን አንቺ በልቦናሽ አስበሽ ሴት ነኝ ነገ ምን ያጋጥመኛል ብለሽ ይሄን ነገር ስላረግሽልን እኛ በጣም እናመሰግንሻለን። የአብርሽ የግሪስ family ዎች ደግሞ ብዙ ነገሮችን ማድረግ ይችላሉ። ብዙ ነገሮችን እንተባበርሻለን። ምንም ስጋት አይግባሽ። ወንድ ልጅ ሲሳናቸው በሴት ልጅ መጥተው ሴት ልጅ እያስፈራሩ ነገ ህሊናቸው ካይጠይቃቸው የዚህን ያህል በሴት ልጅ ማስፈራራት እና ዛቻ ሲኖርባቸው አንቺ እንደ ሴት ተሰምቶሽ ይህን ነገር fix ስላደረግሽልን እናመሰግንሻለን ፌሩና። እኛ ብዙ ጊዜ እናቅሻለን በቲክቶክ የእነሱ chick ነሽ፣ የእነሱ ጓደኛ ነሽ። ግን ይሄ ነገር ሴት ልጅ ይጎዳል፣ ለሴት አይመጥንም ብለሽ አስበሽ እንደ ሴት ተሰምቶሽ ፋይሉን ስላጠፋሽልን እናመሰግናለን። ቤተሰቦች ደግሞ የግሪስ ቤተሰቦች like፣ subscribe፣ share፣ comment ጻፉ። ፌሩና እናመሰግናታለን። ነገሮችን አላህ ይጨምርላት፣ ካሰበችበት ትድረስ። ጥሩ ልቦና ይዘን ሚዲያ ስንወጣ እናድጋለን። ብዙ ጊዜ የምገልጸው አማርኛ ነው። ሰው ልጅ ቅን ሁኑ። ቅን ከሆናችሁ ማንኛችሁም ትልቅ ቦታ ደርሳላችሁ። እኒህ ልጆች የቆፈሩበት ጉድጓድ እየገቡ ነው። ጽጌና ዳን የሚባሉ ልጆች አሁን አላወቁበትም ሚዲያውን። በጥሩ ማንነታቸው እንደ ድሯቸው መጥተው ቢሆን እስካሁን ድረስ ወይ በደረሱ። ግን አሁን ብዙ ነገሮችን እያጠፉ ነው። ብዙ ነገሮች ተሳሳቱ፣ እውነት ተሳሳቱ። አታ audience ኦቻቸው እነሱ አላወቁበትም አካሄዱን። Group ክፈቱ ተባለ። በ group የሚያወሩት ወሬ ሚዲያ እየወጣ ነው። አብርሽና ሩታን ደግሞ በማንኛውም በጥላቻ መንፈስ እያደረጋችሁ ማስጠላት የምትፈልጉ ሰዎች አይሳካላችሁም። አብርሽና ሩታ ማንም አይጠላቸውም። ማንም ሰው አይጠላቸውም። በጣም audience ይወዳቸዋል፣ ህዝብ ይወዳቸዋል። ግርማ ሞገስ አላቸው። የሚዲያ ድምቀት ናቸው። በእውነት እኔ እንጃ፣ እኔ ስለ አብርሽ ሩታና ስለ audience ገልጬ አልጨርስም። Audience በጣም ጀግና ነው ማለት የሚፈልጉት ነገር ሰው ልጅ ትልቅ ሆኖ ማየት ነው። ሌላ ምንም አጀንዳ የለንም። የኢትዮጵያ ወጣቶች በጥሩ ልቦና መጥተው ሚዲያ ላይ ተለውጠው ማየት ነው የሚያስደስተን፣ የመዳም ቅመሞች ማለት ነው። ሌላ አጀንዳ ምንም የለንም። አብርሽና ሩታ ሚዲያ ነው የምናውቃቸው እኛ። ግን ነገር ግን ንጹህ ፍቅርና ንጹህ ማንነት ይዘው ስለቀረቡ ግርማ ሞገስ ሰጣቸው። በቃ የበላይ ሆኑ እና ጽጌና ዲያኔ ይህን ስራችሁን ራሳችሁ በውስጥ ፈታችሁ ችግራችሁን ወደ ሚዲያ ካልመጣችሁ መቀበሪያችሁ ምንም አብቅቶላችኋል። በቃ እኔ ስለ አንዋርም ዝምታያን ልሰብር ነው ዛሬ።
እስከ ዛሬ ዝም ብያለሁ። ሚዲያም ቲክቶክም ላይ ስለ አንዋር አስተያየት አልሰጠሁም። ዝምታያን የሰበርኩት እኛነታችንን ስለማይገልጥ የሱ ያረገው ድርጊት ግራ አስገብቶኝ ነበር። ማለት ይሄ ልጅ ወጣት ልጅ ነው። ያየነውን ሚዲያ ላይ በእነሱ ምክንያት ነው። ምን አይነት ፍርድ እንፍረድ? ብዙ ሰው በውስጥ ተችቶኛል። ታወሪዋለሽ በውስጥም ያለኝም አለ። ፋፊ አንዋርን እኮ በውስጥ ታወሪዋለሽ፣ ችግሩ ምንድን ነው ጠይቂው ብላችሁም ብዙ ሰዎች ጠይቃችሁኛል። እኔ አንድ ሰው ግልጽ ሲሆንላችሁ ነው ማውራት የምትችሉት እንጂ ምንም የተፈጠረ ነገር የለም ታላችሁ ምንድን ነው ማለት የምትችሉት? ምንም። ዝም ብዬ ማየት ነበር የኔ አላማ፣ መጨረሻውን ማየት ነበር አላማዬ ማለት ነው። እና አንዋርም ስለ ግሪስ ፋሚሊ በትክክል ለእሱ ተቆርቁረህ ይሄን ነገር ስለፈታህ እናመሰግናለን። ወጣት ልጅ ነህ፣ ገና የምትወጣ ነህ፣ ገና ታዳጊ ነህ። ካሁን ወዲያ የምትናገራቸውን ቃላቶች አስተካክል። ደግሞም እንዲህ አይነት ነገር በጣም ያስጠላል። ጥሩ አይደለም። በቃ ጥሩ አይደለም። እኔ እንደኔ ጥሩ አይደለም። እርግጥ አንተ ለእነ አብርሽ ሆነህ ነው የሄድከው፣ ተልከህ ነው። ቢሆንም ግን ከአሁን ወዲያ እንዲህ አይነት ነገር ውስጥ መግባት አያስፈልግም። በቃ ማናገሮች በህግ መፈታት አለባቸው። በቃ ህግ ላይ ነው። አንተ አሁን ግሪስ ፋሚሊ ተቀላቅለሃል። እውነት ቀጥ ብለህ አቋምህን መውጣት አለብህ። ማለት የኢትዮጵያ ሕዝብ ከጠላ ጠላ ነው፣ ጥሩ አይደለም። ወዳ ወዲህ የምትለው ነገር ካለ ከዚሁ ማስጠንቀቂያ ነው። እኔ ለራሴ ማለት ነው፣ እንደ ራሴ አቋም ጥሩ አይደለም። አንተ ገና ታዳጊ ህፃን ልጅ ነህ። እስከ ዛሬ ያው አብርሽ አለበት ይሄን ነገር ተናግሮታልም። እኔ ልክ የሆነው ብሏል። ትክክል ነገሩ ትክክል ነው። ውስጡን ጠልቆ ማወቅ ስለሚፈልግ አብርሃም ይሄን ነገር አድርጎታል። እናመሰግንሃለን ትንሹ ማለት ነው፣ የኛ ብልህ ማለት ነው። ነገሮችን ያው ትንሽ ጥግ ሲሄድብን አምታታህን ነበር፣ ተመልሰናል። ያው እናሳድጋለን። የግሪስ ፋሚሊ የሆናችሁ በቃ በግልጽ ማንነት ነው ቶሎ እናሳድጋችኋለን። እና አሁን ዛሬ የ audience ኦችን ነው ማመስገን እንፈልገው፣ የአብርሽና የሩታው audience ኦች፣ በቲክቶክ የምትዋጉ ጀግኖች ማለት ነው። ስም ዘርዝር እንዴ? አልዘረዝራችሁም። አንድ ቀን ግን ለእናንተ እመጣላችኋለሁ የእኔ audience ኦች ማለት ነው። የ group አባላት፣ group ስንል ደግሞ የውስጥ group አይደለም፣ የቲክቶክ group አለን። በቃ ስንገባም መተን ክርችም የምንለው ነገር አለ አይደል? እነሱ የኔ ጀግኖች የማይበገሩ ወዳ ወዲህ ያላላችሁ ጀግኖች፣ በአቋማችሁ የጠናችሁ በጣም ነው የምወዳችሁ። በጣም አመሰግናችኋለሁ። ማለት ስንጎሻሸም እንኳ ፋፊ እንደዚህ አይደለም እንትና እንደዚህ አይደለም እየተባባል እየተቆራቆፍን እስበሳችን የእኔ አክባሪዎች እንደ እናታቸው የምታከብሩኝ እንደ ትልቅ እህታቸው የምታከብሩኝ የኔ audience ኦች፣ የአብርሽ audience ኦች በጣም ነው የምወዳችሁ። በጣም አመሰግናቸዋለሁ። ወደፊት ነው አሁንም አብርሃም እና ሩታን ይዘን ወደፊት፣ ጠላቶች ወደ መሬት ይቀበራሉ፣ ተቀብረዋልም ይቀበራሉ። መጨረሻቸው ትንሽ ጫፍ ደርሳለች። እንደዚች ታዋታላችሁ፣ ተገናኝቷል። እና እኔ በጣም ነው የምወዳቸው የኔ audience፣ like subscribe አድርጉኝ። ዛሬ ማለት የመጣሁት ሚዲያ መጠቀም የምትፈልጉ ማንኛችሁም በጥሩ ልቦና ክፋት ሳትይዙ ኑ ቶሎ እደጉ። ክፋት ያለበት ሰው መቀበሪያው ትንሽ ነው። አሁን ይሄ ዳን የሚባል ሰው ያላወቀውም የታሰረበትን ነገር በቃ እሱ በገብንነቱ የሆነ በህስደት እመጣለሁ ሲል ሁሉ ነገር fix ወጣ፣ በቃ ተጋለጠ። ይሄ ነው በቃ ይሄ ትልቅ ትምህርት አለው ዳኒ ማለት ነው። ተበላ ተበላ። በእውነት ገና ወጣት ልጅ ነው። በማይሆን መንገድ ገብቶ በቅናት መንፈስ ማለት ነው ይሄው ልጅ ባዶ ቀረ። ስለዚህ ይሄ ነገር ትምህርት አለው። ባካችሁ ተጠንቀቁ ተመቀኝነት። Like subscribe አድርጉ፣ አበረታቱኝ። በሌላ ቪዲዮ እንመጣለሁ። እወዳችኋለሁ። Like አድርጉኝ። Like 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 አድርጉኝ።
Okay፣